የኦሮሚያ ክልላዊ መንግስት ህዳር 22 ቀን 2017 ዓ.ም አዲስ አበባ ውስጥ ቀደም ሲል የኦሮሞ ነጻነት ሰራዊትን በማዕከላዊ የክልሉ አካባቢዎች ይመራሉ ከተባሉት ሰኚ ነጋሳ ጋር የሰላም ስምምነት ካደረገ በኋላ ታጣቂዎች ከክልሉ ሁለት ዞኖች ከነሙሉ ትጥቃቸው ሲገቡ እንደነበረ የየአካባቢዎቹ ነዋሪዎች ተናግረዋል። በከፊልም ቢሆን የታጣቂዎቹ ከመንግስት ጋር ሰላም ማውረድ የሚነቀፍ አለመሆኑን ገልጸው አንድ የዓለም አቀፍ ሕግ አዋቂ መንግስት ሁሉም አማጽያን ወደ ሰላም የሚመጡበትን መንገድ ካላመቻቸ ተፈላጊው ዘላቂ ሰላም መምጣቱን አጠራጣሪ ብለውታል።
የኦሮሚያ ክልላዊ መንግስት በክልሉ ውስጥ በስፋት ሲንቀሳቀሱ ከቆዩት ታጣቂዎች ጋር የሰላም ስምምነት አደረጉ ካለ ወዲህ ታጣቂዎች ባለፉት ጥቂት ዓመታት በስፋት ሲንቀሳቀሱና ዘርፈ ብዙ ውድመቶችን ሲያስከትሉ ከነበሩባቸው ምዕራብና ደቡብ ምዕራብ ሸዋ ዞኖች በርካታ ወረዳዎች በስፋት ከነትጥቃቸው ሲመለሱ ታይተዋል። ባለፉት 30 ዓመታት በተባበሩት መንግስታት ውስጥ በዓለም አቀፍ የህግ ባለሙያነት ያገለገሉና በኢትዮጵያ ውስጥ የሚካሄዱ የፖለቲካዊና የጸጥታ ጉዳዮችን በቅርበት የሚከታተሉት አቶ ባይሳ ዋቆያ በደፈናው ወደ ሰላም የሚመራ የትኛውም ስምምነት በጥሩ ጎኑ የሚነሳ ነው ይላሉ።
በግሌ እኔ እንደዚህ አይነት ስምምነትን ከ expertise አንጻር የማየው ድርድር ነበረ። በድርድሩ ወቅት ደግሞ የሆነ ቡድን የሆነ ነገር ሰጥቶ የሆነ ነገር ደግሞ ተቀብሏል። ይህም በመሆኑ ነው እኔ እንዳየው ከሆነ ሰዎቹ ከነ መሳሪያቸው ነው የታዩት። ይሄ እንግዲህ የውሉ አካል መሆን አለበት ማለት ነው። በየቦታው ተኩስ ተሰማ ስለሚባለው ነገር ባይሆን ጥሩ ነበረ። ግን ደግሞ ምናልባት የደስታም ሊሆን ይችላል። እኔ እንደገባኝ ከሆነ የአመፅ መንፈስ ያለው አልነበረም።
የዓለም አቀፍ የህግ ባለሙያው አቶ ባይሳ እንዳሉት የተወሰኑ አካላት ከነጠመንጃቸው አዲስ አበባ ገብተው ከመንግስት ጋር ተስማሙ ማለት ግን ከቅጽበት መፍትሄ ያመጣል ማለት እንዳልሆነ ልብ ሊባል እንደሚገባ ይመክራሉ።
ሁል ጊዜ አንደኛ ወገን ከመንግስት ጋር ተስማምቶ ሲገባ ሌላው አካል ይቀራል። ጃልመሮም ቀድሞ ከመንግስት ጋር ተስማምቶ ቢሆን ኖሮ ዳር ሰላም ከሱም ደግሞ ተገንጥሎ ቀርቶ መሮን ደግሞ ከሃዲ የሚሉ ግሩፖች ይፈጠራል። ቁጥራቸው ይነስም ይብዛም የተወሰነ አካል ጠመንጃ በሌላ ሰው ላይ መተኮስ ማቆሙ positive ነገር ነው እና እኔ ከዛ አንጻር ነው የማየው።
በፊናቸው ሰሞነኛውን የታጣቂዎችና የመንግስት የሰላም ስምምነትና ያንን ተከትሎ የመጡትን የሰላም ምልክቶች በተስፋም በስጋትም ነው የሚመለከቱት። አሁን እኔን እንደ ግለሰብ ጨምሮ ማህበረሰቡ ጋር የሚስተዋለው ሁለት ስሜት ነው። ታጣቂዎቹ ለምን በከፊል ገቡ፣ ሁሉም ለምን አልገቡም ብለው የሚሰጉ እንዳሉ፣ እነዚህም ሲታገሉ የነበሩ ነውና እንኳንም ገቡ ብለው በደስታ የተቀበሉም አሉ።
Warruma nagaa godhan warruma uummataaf qabsaa'utu gale jedhame immoo jiru jechuudha.
ገቡ የሚባሉት ታጣቂዎች መሀሎቹ ናቸው። በዚህ በሰሜን ሸዋ የሚንቀሳቀሱ ቡድን አለ፣ በወለጋ የሚንቀሳቀሱ ቡድን አለ። ጥርጣሬ ያለን ማለት ነው።
የኦሮሚያ ክልላዊ መንግስት የሰላም ስምምነቱን ከአማጺዎቹ ጋር ማኖሩን ተከትለው ስምምነቱን የገለጸበት መንገድ ሙገሳም ሆነ ትችት አስከትሏል። በተለይም የኦሮሞ ነጻነት ሰራዊት ስምምነቱን ተከትሎ መንግስት ስምምነቱን ከኦነግ ኦነሴ ጋር አደረግኩ ማለቱን አጣጥሎ በመንቀፍ መግለጫ ያወጣውም ወዲያው ነበር። የዓለም አቀፍ የህግ ባለሙያው አቶ ባይሳ ዋቆያ ግን ይህ ፖለቲካ በመሆኑ ሁለቱንም አካላት መተቸት አይቻልም ባይ ናቸው።
መንግስት በዚህ በኩል ያዋጣኛል ብሎ 1000 ሰዎችን ታጣቂ ኃይልነት ወደ ሰላም ኃይል መቀየር መቻሉ ጥሩ ነው። የቀሩትም ደግሞ እነዚህ ሰዎች ክደውን መንግስት ጋር ገቡ ማለታቸው ትክክል ነው። ምክንያቱም በጎን ከመንግስት ጋር ተስማምቶ ነው የመጡት፣ ለእነሱ የሚያስክድ ነው። ይሄ ፖለቲካ ነው። እያንዳንዱ ሰው እንደሚስማማው ይተረጉመዋል። ይሄንን መንግስት ግን ይሄን ማድረጉ ምንም አያስነውርም። ውጤት አመጣለት ለመንግስት። እንግዲህ ዘላቂ ውጤት ይሁን አይሁን የታወቀ ነገር የለም። የእነዚህ ቡድኖች ወደዚህ መሄድ የሚገደሉትን ሰዎች ቁጥር ይቀንሳል እንጂ ሰላም በኦሮሚያ ውስጥ ያሰፍናል ማለት አይደለም ብዬ ማስመር እፈልጋለሁ።
ከሰሞኑ ታጣቂዎቹ በኢትዮጵያ የሀገር መከላከያ ሰራዊት መለያ ልብስ መታየታቸውን ተከትሎ ስለተፈጠረውም ግራ መጋባትና አጠቃላይ የስምምነቱ አውድ ከመንግስት ባለስልጣናት ተጨማሪ ማብራሪያዎቹን ለማግኘት ያደረግነው ጥረት ዛሬም አልተሳካም። አቶ ባይሳ በዚህም ላይ ባከሉት አስተያየት ግን
የለበሱት ዩኒፎርም እኔም አይቼዋለሁ፣ Ethiopian Army ይላል። በእኔ ግምት ምናልባት እነዚህ ሰዎች already በውላቸው መሰረት የኢትዮጵያ መከላከያ ሰራዊት ታቅፈዋል ማለት ነው። ይሄ ጥሩ ነው። ሂደቱ ግን በመጀመሪያ ደረጃ ሁላቸውም ሰላማዊ መሆን አለባቸው። ካምፕ ገብተው ጊዜ ወስደው እነዚህ ሰዎች በሙሉ ወስደው army ውስጥ ከተከተተም process ውስጥ ማለፍ ነበረበት። ግን የኢትዮጵያም ግጭት ደግሞ የራሱ ባህሪ ስላለው ምናልባት እዚህ process ሁሉ ውስጥ መሄድ አላስፈላጊ ሊሆን ይችላል። አላቅም።
ቀጣዩ ዘገባችን ወደ ላሊበላ ከተማ ይወስደናል። የላሊበላ ከተማ ነዋሪዎች በአማራው ክልል ጦርነት ምክንያት በከተማቸው የቱሪዝም እንቅስቃሴ በመዳከሙ የምንበላው አጥተናል ሲሉ ዛሬ ብሶታቸውን በሰላማዊ ሰልፍ አሰምተዋል።
በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት የኑሯችን መሰረት የሆነው ቱሪዝም በመፋዘዙ ለረሃብ ተዳርገናል ያሉ የላሊበላ ከተማ ነዋሪዎች ዛሬ ማለዳ በአደባባይ ድምጻቸውን አሰምተዋል። ነዋሪዎቹም ባለፉት 5 ዓመታት በተፈጠሩ ግጭቶች ምክንያትና ከፍተኛ የኑሮ ውድነት በመኖሩ መቸገራቸውንም ይናገራሉ።
ከኮረናም ጀምሮ እዚህ አካባቢ ላይ በጣም ችግር አለ። ማህበረሰቡ በችግር ውስጥ ነው ያለውና ትልቁ ነገር ከጦርነቱ በላይ ማህበረሰቡን እያሳሰበው ያለው ረሃብ ነው።
ለልጄ ምን ልስጠው የምትል እናት አለች። አሁን ገበያ ወጥቶ ትንሽ ሳንቲም ይዞ ምን ሸምቼ ልግባ? ከኑሮ ውድነት አንጻር፣ ካለው የገቢ ሁኔታ አንጻር።
ከ2012 ዓ.ም ጀምሮ ባሉ ግጭቶችና አሁን በአካባቢው ያለው ጦርነት በፈጠረው ቀውስ ምክንያት በርካቶች ለችግር ቢዳረጉም የረድኤት ተቋማትም ሆኑ መንግስት አስፈላጊውን ድጋፍ አላደረገልንም ይላሉ ነዋሪዎቹም።
ለምሳሌ እዚህ ወደዚህ ስታልፍ ወደ ዋግምራ ሰቆጣ አለና በሰቆጣ ብዙ እርዳታዎች በዚህ በላሊበላ ነው አክሮስ እያደረጉ የሚሄዱትና ብዙ እርዳታዎች በዚህ አልፈው ወደ ሰቆጣ እየሄዱ ሰቆጣ እየተረዳ ነው። ተርበናል፣ የምንበላው ነገር ያስፈልገናል። ለምንድን ነው መንግስት የማይለምንልን እርዳታ እንዲገባ የማይደረገው?
የላሊበላ ከተማ ማህበረሰብ ቀደም ሲል ቱሪዝምን የኑሮ መሰረት አድርጎ መኖሩን የሚያነሱት ሰልፈኞቹ አሁን ለተፈጠረው ችግር የቱሪዝሙ መነቃቃት መፍትሄ ነው ይላሉ።
የላሊበላ ማህበረሰብ በቱሪዝሙ ነበር፣ በሆቴል ቱሪዝም ነበር እየሰራ የሚተዳደረው አብዛኛው ማህበረሰብ ማለት ነው። ስለዚህ እንደነገርኩህ ከኮሮና መነሻም አካባቢ ከዛም በኋላ ደግሞ ካለው ሀገራዊ ሁኔታ አኳያ ተፋዟልና ቱሪዝም ይመለስ፣ ሰላም ይስፈን፣ ሁሉ ነገር በድርድር በሰላም ይፈታ የሚሉ ነበሩ አጠቃላይ ውሏችን የነበረው።
አሁን በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ የሚገኘው ጦርነት በአካባቢው የፈጠረው ጫና ማህበረሰቡን ለችግር እንደዳረገው የሚገልጹት አስተያየት ሰጪዎች ውሎ ለመግባትም ተቸግረናል ሲሉ ነው የሚደመጡትም።
በድርድር በእርቅ እንዲፈታ ይፈለጋል። ማንም ሰው መሞት የለበት ብለን ነው የምናስበው እንደኛ ኑሮ ውድነት፣ ምክንያቱም ከቦታ ቦታ በማንቀሳቀስ ያስቸግራል። አሁን ውሎ መግባትም ያስቸግራል። ከቦታ ቦታ ለምሳሌ ከአንዱ ሀገር ከአንዱ ቦታ ወደ አንዱ ቦታ ከጎጃም ወይም ከከተማ fabricated የተደረጉ እቃዎችን ለማስገባት ችግር ነው። እህል ለማስገባት ችግር ነው። የሀገር ውስጥ ቱሪስቱን በራሱ ለመምጣት ችግር ነው። ያ ደግሞ ህብረተሰቡ ጎዳን ነው።
የላሊበላ ከተማ በዩኔስኮ የተመዘገቡ ቅርሶችን የያዘ በመሆኑ ከፍተኛ ጥንቃቄ ሊደረግለት ይገባል የሚሉት አስተያየት ሰጪዎችም መንግስትም ይሁን የፋኖ ኃይሎች በመነጋገር ልዩነታቸውን መፍታት አለባቸው ሲሉ ይናገራሉ።
ሲጀምርም እዚህ ቅዱስ ቦታ ላይ እዚህ ምህላና ጸሎት ነው እንጂ ደም መፋሰስ አይገባውም። በቃ ትልቅ ዋናው ማለት ነው። መሳሪያ አንግበው ወደ ጫካ ነው የገቡትም መንግስትም ወደ ሰፊነቱን ቀጥሎበት ደራደርና መስማማት መታረቅ አለባቸው። ከዛ ውጭ ያለው ነገር ይሄን ነገር ጥሩም ስላልሆነ ለዚህ ቅርስም ለዚህ ቦታም የሚመጥን ስላልሆነ መቆም አለበት ነው አይደለም። ጦርነት በሰላማዊ መንገድ መፈታት አለበት።
የላሊበላ ከተማ ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳይ በበኩላቸው ህብረተሰቡ ያነሳው ጥያቄ አግባብነት ያለውና የቱሪዝሙ መፋዘዝ ለከፍተኛ የኑሮ ችግር ዳርጎታል ሲሉ ይናገራሉ።
እንደሚታወቀው የላሊበላ ከተማ በርካታ ዓመታት ከቱሪዝም ሲያገኝ የነበረው ሀብት የተቋረጠበት ነው። እዚህ ጉዳይ ደግሞ አጠቃላይ የኢኮኖሚ ብቻ ሳይሆን በርካታ ጥያቄዎች በተለያየ ህዝቡ ሲወያዩ ሲነሱ የነበሩ ጉዳዮች ናቸው። ይህ መሰረት ተደርጎ እንደ አካባቢያችን አሁን ያለው ሁኔታ በዚህ ከቀጠለ በቀጣይ ወደ አለመኖርና ምናልባት የመኖር ያለመኖር ዋስትና ችግር ውስጥ የገባበት ከመሆኑ ጋር በተያያዘ አሁን ደግሞ ያለው የእርስ በርስ ግጭት ደግሞ ተጨማሪ የአካባቢ ሊመጣ የሚታሰበው የቱሪስት ፍሰት እንዲገደብ የሆነበት ነው ያለው። በዚህ ጉዳይ ላይ ኤምባሲዎች ወደዚህ እንግዳቸው መላክ አይችሉም።
በመንግስትና በፋኖ ታጣቂ ኃይሎች መካከል በአካባቢው እየተካሄደ የሚገኘው ጦርነት በሰላምና በንግግር እንዲፈታ ማህበረሰቡ ያለውን ፍላጎት ለመተግበር በጎ ጅምሮች አሉ ይላሉ አቶ ወንድምነው ወዳይ።
መልካም ጅምሮች አሉ። በዚህ ጉዳይ ላይ የሰላም እጆች ተዘረጉበት፣ በዚህ ጉዳይ ላይ ሰላም ሆነ ድርድርም ሆነ ውይይትም ከሆነ በዚህ ጉዳይ ላይ የተደራጀ ሀሳብ ይዞ የሚቀርብ ካለ በዚህ ጉዳይ በራችን ክፍት ነው የሚል የመንግስት አቋም።